አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የዜዶ ቤተሰቦች ሰላም ብያለሁ። አንድ የታዘብኩት ነገር ነው የምነግራችሁ። በዚች ምድር ላይ አንዳንዴ ስንኖር ወይ ለሰዎች ነው መኖር ያለብን ወይ ለራሳችን ነው መኖር ያለብን። አንዱን ግን መርጠን አንዱን መንገድ መርጠን መያዝ አለብን አይደል እንዴ? አንዳንድ ሰዎች ስንኖር መኖሩ ነው እንጂ ጥቅሙና ጉዳቱን ለማን እንደምንኖር ለይተን የማናቅ ሰዎች ይገጥሙናል። ጉዳቱና ጥቅሙንም ሳያመዝኑት እኔ ብኖር ማን ነው የምጎዳው? ባልኖርስ? ብኖር ማን ነው የምጠቅመው? ባልኖርስ ማን ነው የምጎዳው? ብለን ራሳችን ሚዛናዊ በሆነ መንገድ ራሳችንን ዞር ብለን ብንፈትሽ ብናይ አሪፍ ነው። ይሄንንም ያልኩት ለምንድን ነው? አንዳንዴ እኛ ስንጎዳ ልባችን አንዴ ከተሰበረ የሚጠገንልን የለም አይደል እንዴ? እኛ ጠንካራ ካልሆን፣ እኛ ታታሪ ካልሆን፣ እኛ ደግሞ ትዕግስት ከሌለን ያንን የተሰበረው ልባችን መጠገን አንችልም። ብዙ ጊዜ ልባችን ተሰበረ ስንል በፍቅር ብቻ ሊመስለን ይችላል። አንዳንድ ሰዎች በፍቅር ብቻ የሚሰበር በፍቅር ብቻ የሚጎዳ ይመስለናል። አይደለም። ዓለማዊ ኖሮ በብዙ ነገር እናንተን ሊጎዳችሁ ይችላል። ያን ነገር እራሳችሁን በማይጎዳ መንገድ ነገ ያዝ አይምሯችሁን እንዳይነካ ወይም ደግሞ ልባችሁ እንዳይሰበር ከፈለጋችሁ ካሁኑኑ ሚዛናዊ ኖሮ መኖር ነው። እኔ እዚህ ጋር ብኖር ባልኖር ማን ነው የምጎዳው? እኔ ስኖር ለኔ ምን አይነት ሰዎች ናቸው ያሉት? ጥሩ የሚመኙ አሉ፣ መጥፎ የሚመኙ አሉ። የኔ ጉዳት ወይም ደግሞ የሚያስደስታቸውም አሉ። ለእናንተ ጥሩ ነገር ሲገጥማችሁ፣ ጥሩ ነገር እናንተ ጋር ጥሩ ነገር ስታገኙ እንደሚያስደስታቸው ሁሉ የእናንተ ያለመኖርም የሚያስደስታቸው አሉ። ይሄ በዚች ምድር ላይ ሁላችንም ላይ ያለ ነው ማለት ነው። ይሄ ነገር ስለሆነ እኛ ስንኖር ለማን ነው የምንኖረው? ለሰዎች ብለን ነው? ለራሳችን ነው? መቼም የሰው ልጅ ያለ ሚዛናዊ ባዶ መንገድ ይዞ አይሄድም። እኛ ስንኖር ግዴታ የሆነ መስፈርቶች ማውጣት አለብን። ያ ነገር ስለሆነም ራሳችን ነገ ላለመውደቅ፣ ነገ ተሰብረን እንዳንቀር እኛ ካሁኑኑ ምን መስራት አለብን? ምን ማዘጋጀት አለብን? አንድ ወፍ የሆነ ቤት ስትሰራ እንቁላል ለመጣል ነገ ልጆቿ እንቁላል ወልዳ ለመፈልፈል ነው። ልጆቿ እንዳይወድቁ ነው። ከቤቱ ጓሮ ብዙ ነገር በየቦታው እየዞረች ቆሻሻ አንዳንድ ነገሮች እያመጣች አጠራቅማ ቤት ምሰራ ይገባቸዋል ብዬ እገምታለሁ። ያ ነገር ደግሞ እኛ እንዳንወድቅ ነገ ተሰብረን እንዳንቀር ጠላቶቻችን ተደስቶ እንዳይቀሩ በእኛ ደስታ እነሱ በእኛ ልብ ስብራት እነሱ እንዳይደሰቱ እኛ ምን ማድረግ አለብን? ካሁኑኑ እኔ የቱ ጋ ነኝ? እኔ ወደፊት እንዳልወድቅ ተሰብሬ እንዳልቀር፣ ወይኔ ልቤ ብዬ እንዳልቀር፣ ተማርሬ እንዳልቀር ካሁኑኑ እኔ አሁን ጤነኛ ነኝ፣ መሄድ እችላለሁ፣ መስራት እችላለሁ። እንደ ማንኛውም ሰዎች መውጣት መግባት መሄድ እችላለሁ። ነገስ እኔ ተሰብሬ ወይም ደግሞ እኔ ተኮላትሼ መሬት ላይ እንዳያዩን ጥላቶቼ ዛሬ ምን ማድረግ አለብኝ ብዬ መወሰን የራሴ መወሰን የምችል ሴት ነኝ። ሰፊ ሰዓት አለኝ። አንዳንድ ሰዎች ዛሬ ጤነኛ በሆን ሰዓት ጥሩ ነገር መስራት ማምጣት በምንችል ሰዓት ጊዜ አንሰጠውም፣ አናይም። በፍጹም እንደዚህ አይነት ነገር የወደፊት ብርሃናችን የወደፊት ህልማችን እንረሳዋለን። ይህ ነገር የወደፊት ህልማችን ማየት የምንፈልገው ካሁኑ ነው። ጤነኛ እያለን መሄድ እየቻልን መስራት በምንችልበት ሰዓት ከሰዎች ጋር ከጓደኞቻችን ጋር እንደፈለግን ወጥተን መግባት በምንችልበት ሰዓት የወደፊቱ ዓላማችን ያለ መርሳት ያለ መዘንጋት። ብዙ ጊዜ ሰዎች የሚወድቁት የሚታመሙት የሚሰበሩት ለምንድን ነው? የወደፊቱ እኔ እንደዚህ ሆነውን ምን ይገጥመኝ ይሁን፣ ዛሬ ብቻ ለብሼ፣ ዛሬ ብቻ ሰርቼ፣ ዛሬ ብቻ አግኝቼ ምኖር ይመስለኛል። ዛሬ ብቻ አጋግጬ፣ ዛሬ ብታጋግጪም ነገ ልትወድቂ ትችያለሽ። ብዙ አሁን የምመለከታቸው ብዙ አሁን አንዳንዴ ውስጣዊ ኖሮና ውጫዊ ኖሮ ልዩነት አላቸው። ውስጣዊ ኖሮና ውጫዊ ኖሮ ብዙ ልዩነት አላቸው። እነኛም ያልኳቸው ምክንያት ለምንድን ነው? አንዳንድ ሰዎች ይለብሳሉ፣ ያጋጌጣሉ፣ ብዙ ነገር ያደርጋሉ። ውስጣቸው ግን ጤነኛ አይደለም። ገብቷችኋል አይደል? በቃ ብዙ ነገር ያላቸው ተመቻችቶላቸው የሚኖሩት በቃ ከማንም በላይ እንደ አስመስሎ ነው የሚኖሩት አይደለም። ብዙ ጊዜ ግን እነኚህ ሰዎች ደግሞ ማንም የማያውቃቸው፣ በሰው አጠገብ ራሱ ሰው የማይመስሉ ወይም ደግሞ ውስጣቸው በሀዘን የተሞላ ወይ ደግሞ በሆነ ነገር እንትን ያሉ ሰዎችና ውስጣዊ ኖሮ ውጫዊ ኖሮ ብዙ ልዩነት አላቸው። ያ ነገር ስንል ሁሉም ሰው ሰው ነው፣ ግን የውጫዊ ኖሮና ውስጣዊ ኖሮ ልዩነት አላቸው። እነኛ ውስጣዊ ኖሮ ማለት የወደፊት አላማው አምቆ የሚኖር፣ የወደፊት አላማ ያለው፣ እዚህ ጋር እዩ ልታይ ልታይ የማይል፣ ራሱን ዝቅ አድርጎ የሚኖር ማለት ነው ውስጣዊ ኖሮ። ውጫዊ ኖሮ ማለት ምንም የሌላቸው ወይ በሀዘን የተሞሉ፣ በጭንቀት የተሞሉ፣ በልብስ በፋሽን ጊዜ ባመጣው ነገር ብቻ የሚኖሩ ውጫዊ ኖሮ ሰዎችን ለማስደሰት ብቻ የሚኖሩት ኖሮ ነው። የውጫዊ ኖሮና የውስጣዊ ኖሮ በፍጹም አይገናኝም እህቶቼ።